ኤልሳቤጥ
ይሄን 50 ዓመት ሙሉ የበለዘ ጥርሶን ከሚፍቁ ሄደው ቤተክርስቲያን አይስሙ? ዛሬ ዓመት መሆኑን አጡት።
ያው እኮ ነው በአንቺ ይደርሰኛል ብዬ እኮ ነው።
ኧረ ወዲያ።
ግቢ ግቢ፣ በቃ እኔን አትንቆሪኝ፣ ግቢ። ኧረ እንደው
እንደው የኔ መድኃኔዓለም ለእኚህ ፍንዳታ ሽማግሌ ልቤ ሰጠህልኝ። እንደው
የማደርግልህን እኔ ነኝ የማውቀው።
የአንቱ ሰውዬ ኧረ
ምንድን ነው?
ኧረ ይሄን ጩኸቶትን ቡና ላይ እንኳን አቁሙልኝ። ኧረ እባክዎትን እባክዎትን፣
ምን ነው?
እንዴ ይሄን ጩኸቶትን አቁሙ።
ደህና ረፈዳችሁ።
እንዴ ሰላምዬ፣ ሰላምዬ ደህና ነሽ? ነይ ነይ፣ ቁጭ ነይ፣ እዚህ ቁጭ በይ፣ እዚህ
ደህና አደርሽ?
ቁጭ በይ የኔ ልጅ።
የቤት ኪራይ ለመስጠት ብዬ እኮ ነው።
ቁጭ አትም ታዲያ ሰላምዬ፣ የእኔ እናት።
ወሬ ያው በ27 አይደል?
እሺ የኔ ልጅ።
ዝም ብለሽ እኮ ነው ሰላምዬ።
እንዲህ አስበሽ እንደከፈልሽን እሱ መድኃኔዓለም ያስብሽ።
እንደው ምን አስቸኮለሽ?
ጊዜው እንዴት ይሮጣል አንቱዬ።
የት ይሄድብናል? እዚህ ሆኖ ምን ችግር አለ? ቀስ ብለሽ ተከፊው አልነበረም?
ችኮላ አይደለም፣ ያው በቀኑ ሲከፈል ደስ ይላል።
አዎ ይሁን መቼም። በይ ቁጭ በይ እንግዲህ ቡና ጠጥተሽ ትንሽ ቁርስም አድርገሽ ትሄጃለሽ።
ቁጭ በይ
የእኛም ባይሆን የቡና ቁርሱ አለ ቡናው እ?
ያሽ።
እውነቴን እኮ ነው። እኛ ቁርስ ባይኖረንም ቡናው ግን ቁርስ አለው። ቁርስ ታዲያ ገባሽ አይደል? እ? ሰላምዬ አይ ሰላምዬ፣ ሰላምዬ፣ አይ ሰላምዬ፣ እንዴት ነሽ ታዲያ? ኑሮ እንዴት ነው?
ጥሩ ነው፣ እግዚአብሔር ይመስገን።
ይሁን ይሁን ጎሽ። አሁን ትናንትና ሬዲዮ ስሰማ ምን አለ እዚህ በተለይ ኢትዮጵያ ውስጥ ነው ያለው፣ በተለይ ብሎ ኑሮ ቀነሳል። ጤፍም ጥሩ ነው፣ ጥራጥሬማ ተባልኩሽ። እንግዲህ ኑሮ ከቀነሰ ምን አለ ላንቺም ትንሽ የቤት ኪራይ ብንቀንስልሽ። እውነቴን እኮ ነው ሰላምዬ። ሰላምዬ
አይ እርሱ ቀልደኛ አሉት መቼም።
ሰላምዬ፣ አይ ምን እውነቴን እኮ ነው
በሉ ደህና ዋሉ።
ደህና ዋይልኝ።
ሰላምዬ።
አንቱ ሰውዬ አብደዋል ልበል?
ምን ነው? ምን ሆንኩ?
የሚናገሩትን እንኳን አያውቁም።
ምን አልኩ? ምን አልኩ? እቺ ምን ትላለች? እውነቴን ነው። ምን አለ ብንቀንስላት? አሁን በቀደም እዚች ላይ ቁጭ ብዬ እንዴት ቻናል ስቀይር ፊልም እያየሁ ምን ይመጣል? ቢቢሲ። ቢቢሲ ምን ያወራልሻል? ዜና። ዜናው ስለማን ነው? ስለ አፍሪካ። ምን? ስለ እርዳታ እና ስለ ብድር የስረዛ።
እና
ምን አለ? የተባበሩት መንግስታት ድርጅትና ዓለም ባንክ በህብረት ለአፍሪካ ብዙ ሚሊዮን ዶላር ዕዳ ሰረዙ ይላል። ታዲያ ምን አለበት እነሱ ያን ከሰረዙ፣ እኔስ በለጠ ለዚች ለምስኪን ለአንድ ወር የቤት ኪራይ ብሰርዝላት ምን ችግር አለ?
እሺ፣ ኧረ እንሰርዝላት።
ታዲያስ
ሆዶን የሚሰርዟ
ሆድማ አይሰረዝም። ሞኞ እንዴት ይሰረዛል ሆድ?
ምን እንደው ምን የማይረቡ ፋራ ሽማግሌ ናቸው።
ኧረ
አሁን ጥሩ እኮ ነው።
ደህና ረፈዳችሁ።
ደህና ረፈድክ ደረጀ።
ምንድን ነው ደረጃ?
ግባ።
ቁልፍ ለማስቀመጥ ነው።
እሺ
አስቀምጡ፣ እሱ ላይ አስቀምጠው፣ ሂድ አስቀምጠው።
ቁጭ በል ቡና ፈልቷል። ቁጭ በል ቁጭ በል ቡና ፈልቷል።
ቶሎ ቸኩለ ተነስ፣ አስቀምጠው፣ ተነስ። ምን ይላል? ተነስ እኮ ነው የምለው። ተነስ አንተ እንዴ ቸኩላል አላልክም? የእኛም ቡና አልደረሰ አንተም ቸኩላል። ሂድ ሂድና በዚህ የኑሮ ውድነት እንዴት ይቻላል?
አራቱ ሰውዬ ኧረ ሰው አፍ ይገባሉ። ኧረ ተው፣ ምን አደረጉት ይሄ ልጅ?
ምንኛ ነው የምገባው? እኔስ ምን አደረኩት?
አሁን ሴቷን ካልተቀመጥሽ ብለው ሙግት ገጥሞ አልነበር?
ኧረ እባክሽ እና ይሄ ወጠብሻ የትም አባቱ ተባጥሶ ይበላል።
ኧረ ና።
ምን አለ ስሚ፣ እቺ ምስኪን ግን የት ትሆናለች? እናት የት ትበላለች? እውነቴን ነው።
እንደው ምን ይሻ
አበታቱ ይላል።
ወንዶችን ግን ውሻ አርጓይ ጓይ።
መጀመሪያ ያለብን ከቤት ነው። ምን ነው አንቺ ግን ከዚህ ሰውዬ ጋር በጣም አንቺ ዝም በይ እስቲ። ምን ኬዛለሽ እንዴ? እንዴት ነው አለ እንዴ?
አይደለ ነው።
እውነቴን ነው።
ታዝዣለሁ፣ ታዝዣለሁ። ዘረ ጨቋራ ምን ይላል? ይሄ ይለኛል።
ደህና ዋሉ ጋሽ በለጠ። ምን ልታዘዝ?
እናንተ ታልተዋልሽኝ አይደል?
ምን ልታዘዝ?
ጥቁር ማኪያቶ። ምን ነው ሰው እንዴት ይታያል? ነውር አይደለም እንዴ? ምን እንደው የዚህ ዘመን ልጆች ስንባል እንደው እጭ። ይቅርታ ረበሽኳችሁ።
ሼባው ምን ነካው? አይገርምሽም? ያለው ገብቶሻል። የዘንድሮ ሼባ እንዲህ ነው።
ፍቄ፣ ያ የተባባል ጉዳይ ከምን አደረሽው?
አረ የማይሆን ነገር አያውሩ።
ምኑ ነው የማይሆነው?
የጠየቁኝ ጥያቄ ነዋ።
እስኪ ቁጭ በይና እንነጋገር።
ይሄ የስራ ቦታ ነው።
የመውጫሽ ሰዓት ደርሶ የለም? እዚያች ማዶ መኪና ውስጥ ቁጭ ብዬ እጠብቅሻለሁ። እሺ፣ ዛሬ በደንብ እንነጋገራለን። እሺ የኔ ቆንጆ። ውሰጅ ውሰጅ። ኡፍ። የኔ ቆንጆ ግቢ።
ይቅርታ ቆየሁ።
አንቺን የመሰለሽ ቆንጆ 200 ዓመት ቆመው ቢጠብቁ።
እሺ፣ እዚህ ማውራት እንችላለን?
ኦ ለምን ምሳ እየበላን ቁጭ ብለን ብናወራ አይሻልም?
እናቴ
በቃኝ፣
ኧረ ወራ የለን ወራ የለን እንዴ! ምን ነው አንቺ?
ወይ ደግሞ ጨርሱት፣ በዛብኝ፣ አፌ ላይ በዛብኝ።
ኧረ ወራ እችን ይወዳል አይደለማ። ጉርሻና ፍቅር ትንሽ ሲያስጨንቅ ነው።
ትንሽ ቀንስ፣
እኔ እናቴ እኔ እናቴ ስሞት ስም አንቺ ሂጂ ምን ሆናለች?
ትንሽ ቀንሱት።
ኧረ እንጂ ፍቅርቴ እኔ እናቴ እኔ እናቴ እማዬ እማዬ እኔ እናቴ እኔ እናቴ እሺ አለቀ። ይሄ ነው ጎበዝ። ቢናቴ ምን ቦጣሽ ነው? ሰነፍኩብሽ።
አይ እኔ በቃኝ፣ እኔ በቃኝ፣
እኔም እችን ኧረ ኧረ ዞር በይ። ምን ነው
በቃኝ፣ ጠገብኩኝ።
እንዴ? ተይ አልጠገብሽም። ምን ነው እንዴ? ተይ እንጂ የጠገበ ሰው አያስታውቅም እንዴ? ተይ እንጂ እንዴ። እሺ ስሞት እንደው ስሞት ብዬሽ ስሞትልሽ እችን ግድ የመጨረሻ መሆኑ ኋላ እናየዋለን።
ይሄ የመጨረሻው ነው። ጠግቤያለሁ። በቃ።
አሁን እችን ያሽ ይህ ፍቅርትዬ ደግሞ እንደው እናቴ ቢኔ እናት ቢማዬ ቢናቴ ጠጭ ሚሪንዳ ጠጭ። ቆንጆ ነው እኮ ሚሪንዳ። ቢ ጠጭ። አንተ አይደለህም ፍቅርታይ፣ ተጫዋች እናቴ ተጫዋች።
እና እስከዚህ እድሜ ድረስ አላገባሁም ነው የሚለው?
ኧረ ፍቅር ተትሙት ዴ ምን ሆነሻል? እየነገርኩሽ። የሚገርምሽ እማማ ራሷ እኔ አግብቼ ፍሬን ማየት ነው የምትፈልገው።
እንዴ? እናትዎት በህይወት አሉ?
ውይ ግን አንድ ፍሬ ልጅ ብታያት፣ አንድ ፍሬ ልጅ
እና ለምን እስካሁን አላገቡም?
እንዳንቺ አይነት ቆንጆ ጠፍቶ ነው እንግዲህ። እኔ ቆንጆ
አይ በቁም ነገር ግን
በቁም ነገር የምኖረው ከታላቅ እህቴ ጋር ነው። በቅርቡ ነው ባለቤቷ በሕይወት ያለፈው። እና ከዛ ጊዜ ጀምሮ አእምሯ ትንሽ ተነክቷል። አእምሯ የምታረገውን የምትናገረውን ነገር አታውቀው። አንዳንዴ ይገርምሻል፣ ባሏ እየመሰልኳት ለባሏ የምትናገረውን ባሏን የምትለውን ነገር ለእኔም እኔን ትለኛለች።
እንዴት ያሳዝናሉ።
በጣም በጣም ታሳዝናለች። በኋላ አንድ ነገር ሆና እንዳይጸጽተኝ ብዬ ነው አብሬያት ቁጭ አልኩት።
ደግ አደረጉ። ከእህት በላይ ምን ይመጣል
አይ አይ በቃኝ፣ አሁንስ በቃኝ፣ አልቻልኩም። እውነቴን ነው። እኔም አንቺን አፍቅሬሻለሁ፣ አንቺን አግብቼ እሷም ገዳሟ ትግባ።
እንዴ? ከኔ ጋማ በፍጹም የማይሆን ነገር ነው እንዴ። እኔ እንደው ጥያቄ ውስጥ ላስገረም የመጣው እንጂ እንዴ እድሜያችን እኮ በጣም ነው የሚራራቀው።
ለምን አይሆንም ፍቅርተ? ብዙ አታርፊም ለካ። ይሄን አይተሽ ነው። እስቲ ተመልከቹ፣ በደንብ ተመልከቹ። ምንም አይታይሽም።
እኔ ምንም አዲስ ነገር አይታየኝም። ምን ሆነዋል? ለብቻው ይስቃሉ።
አይ ገርሞኝ ነው ነገሩ። ይገርምሻል። አንድ ወዳጅ ያለ አሜሪካን ሀገር ሎስ አንጀለስ ነው የተማረ እና ትምህርቱ እንደጨረሰ በቀጥታ ወደ ሆሊውድ ይሄድና እዚያ ከሚገኙ የፊልም ጥበበኞች የፊልም አቀናባሪዎች ጋር ይነጋገርና አንድ ፊልም ለመስራት ውለታ ያደርጋል። በኋላ ወደዚህ መጣና አንተ አንዱን ገጸ ባህሪ ትጫወትልኛለህ አለኝ። እና ከዛ ጊዜ ጀምሮ ይኸውልሽ እሺ ብዬ ተቀብዬ ጥናቴን ተያይዤዋለሁ እልሻለሁ።
ምንም አልገባኝም።
ይህ ፊቴ ላይ የምታየው እኮ ሽበት አይደለም፣ artificial makeup እኮ ነው።
ምን?
ታዲያስ ለዚህ እኮ ነው ይሄን አንቶታ ተየኝ የምልሽ። አንዳንዴ መስታወት ይዝና ጠዋት ጠዋት በረንዳዬ ላይ ቁጭ ብዬ አይ ቴክኖሎጂ፣ አይ ቴክኖሎጂ ብዬ ግርም ይለኛል እንዴ ራሴ።
እንዴት ይገርማል!
በጣም
የማይታመን ነው።
ይገርምሻል። አሁን አንዳንድ ሰዎች በመንገድ ላይ አባባ ጋሼ እርሶ ሲሉኝ እንዴት ውስጤ ደስ እንደሚለው ልነግርሽ አልችልም። እውነቴ እንዴት ረካለሁ መሰለሽ።
እንዴ
ምክንያቱም ገጸ ባህሪውን እንዴት እንደተላበስኩት እንዴት ሽማግሌው መምሰል እንደቻልኩ ነው የሚያሳየው።
እንዴ ቁጭ ሽማግሌ እንጂ።
ይኸውልሽ እንግዲህ ይሄ ነው actor ማለት። ምን ሆነሻል?
እና አሁን የፊልም actor ሊሆኑ ነው?
ምን ሆነሻል ፍቅርተ?
ምን አረኩ?
ይሄን አንቱታ ተይኝ አላልኩም?
ውይ ለምዶብኝ ነው።
እሺ የሚገርምሽ ነገር ከዚህ ከባልንጀራዬ ጋር ቁጭ ብለን discuss ስናደርግ ጥሪው ማን ነው?
ይቅርታ።
ይሄ ቶም ክሩዝ፣ እሱ ባልንጀራዬ ሆኖ ነው የሚሰራው። አንጀሊና ጆሊ ደግሞ ሚስቴ ናት። ጁሊያ ሮበርት ደግሞ በእኔ ፍቅር የምትቃጠል ሴት ሆና ነው የምትሰራው። ይገርምሻል። አሁን በቀደም ጁሊያ ኢሜል አድርጋልኝ ነበር፣ እኔም ኢሜል አረኩላት። እንደው እስከምንገናኝ በጣም ቸኮልኩ አለችኝ።
ወይኔ ታድለህ ታድለሃል በጣም።
በጣም የሚገርምሽ ግን ፊልሙ ላይ በእኔ ፍቅር እንዴት እንደምትሰቃይ በጣም ፍቅር እኔ ራሴ
እስቲ ብላ እባክህ፣ ይህችን ብላ እስቲ። ይህች እኮ ቆንጆ ናት። ይኸውልህ ይህም ጮማ ነው፣ ቆንጆ ነው። ብላ እንጂ።
አይ ጠገብኩ
ኧረ እባክህ ብላ እባክህን። እንደው ይሄን የመሰለ ስጋ እንዴት አሁን ጠግብ።
ጠገብኩ፣ እውነቴን ነው ጠገብኩ።
አይ እንደው ለመሆኑ ያቺ እህትህ ግን እንዴት ናት?
እሷ ምን ትሆናለች? እኔ በብቸኝነት እድሜን ፈጨሁት እንጂ
አይዞህ እኔ እያለሁ ትካዜ አይግባ ሙት። እንዴ ግን እንደው ወይ እንደው እዚሁ እንደው ጠቅልለህ ትገባ እንዴ?
ባረገልኝ። በማን እድሌ በማን ዞሎ ቶሪ ማለት እኮ ነው። እውነቴን ነው። ግን ምን ዋጋ አለው? ደግሞ የሞተ ባሏን ፍለጋ አንድ ቀን ያ በሽታ ተነስቶ እወጣለሁ ያለች ጊዜ መኪና በልቷ ጸጸቱ ይተርፈኛል ብዬ ነው።
አፈሪ ብላይ። እሷ ግን እንደው መቼ ነው የምትረሳው?
እንግዲህ አንደኛውን ያው ሞት መጥቶ ወደሱ ሲያሳፍራት ነው። እዚያ ትረሳዋለች እንዴ? የሚገርምሽ እኮ እኔንም እንደ ባሏ እኮ ነው የምታየኝ። እንደ ባሏ አሰቃየችኝ። ጭራሽ ባሏ መስላታለሁ።
እውነት እንደ አንተ አይነት ወንድም እኮ የትም አይገኝም።
ምን ታረጊዋለሽ?
እንደው አንተ ባትኖርላት ምን ይውጣት ነበር?
ምን ታረጊዋለሽ?
አቤት አቤት።
ታረጊዋለሽ?
በል እስቲ ቢራውን ጠጣ።
እሺ
ምግቡን እንደው ትተዋል። ጠጣ ቢራውን።
እሺ
ባይሆን ገብተህ አረፍ ትላለህ።
አይደል?
ጠጣ ቡናውን እባክሽ።
እስቲ ቡናውን ቶሎ ቶሎ በይ፣ ቶሎ ቶሎ በይ እንጂ
ይህችን እንደው ማንቀላፋቱ
ምንድን ነው የዚህ ቤት ልጆች? አይ
ዛሬ በድንገት ምን አዲስ ነገር ተፈጠረ?
በቃ የበፊት ፍቅረኛ የውጭ ነበረ። አሁን በድንገት መጣልኩ።
እስከ ዛሬ እኮ ፍቅረኛ እንደነበረሽ ነግረሽኝ አታውቂ።
እንዴ ዛሬ ነገርኳ።
ፍቅር፣ እንዴት ዛሬ ነገርኩት ትኛለሽ? ተይ፣ ቢያንስ ጥሩ ጊዜ አሳልፈናል።
ምንም ልረዳህ አልችልም።
እሺ፣ ያስቀየምኩሽ ነገር
ነገርኩ እኮ ነገር መደጋገም አያስፈልግም።
እሺ፣ ቆይ እኔስ እኔ አላሳዝንሽም?
ምንም ማድረግ አልችልም።
በቃ እንደዚህ ነው።
አዎ ጥርግ በል ግልግል። ታዲያ ከሆሊውድ የፊልም actor ጋር ልትወዳደር ነው?
ሄሎ፣ አይ ቢስ ነው ወኬ ነው ስታይ ከችላለሁ።
አብረን እንመርሻለን። Okay።
አሁን ይሄ ቋንቋ መሆኑ ነው።
ትብልሽ ተጋደሚ። ምን ታረፊያለሽ?
ምን ታፍሪያለሽ?
ሂጂ።
የማያፍሩትስ እርሶ በስተርጅና አንድኛው እንደው የፈነዱ ወይ እዚህ መንገድ ላይ እንደምናያቸው ጎረምሶች ሱሪዎትን ዝቅ አድርገው እንጣጥ እንጣጥ እያሉ ይሂዱ። እሱ ነው የቀሩት።
ምን ነው ምን ትላለች እቺ ብልስ? ሰውነቴ እኮ okay ነው። የሚያሳፍር መሰለሽ?
ኧረ ወዲያ!
Okay እኮ ነው።
አይ!
ሂጅ። ምን ትትላቸው እናት ፍቅር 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 ይዞኛል ወይኔ ጉዴ ምን ይሻለኛል? ፍቅር ይዞኛል ምን ይሻለኛል?
ኧረ ፍቅር ያዞት ከማይሆን።
ምን ይሻለኛል? የኔ እናት እንግዲህ አንዴ ፍቅር ይዞኝ አንቺን አግብቼሻለሁ። ዘፈኑን ከሆነ ሂጂና ዘፋኟን ጠይቃ። ሴትዮ
ሴትዮ አይበሉኝ፣ ሴትዮ አይበሉኝ። የኮራ የጠራ ስም አለኝ። ደመረች ባንቲርኩ። አዎ።
አይደል?
አዎ።
ሸዋ ላይ ዳመነ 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 ጎጃም ፀሐይ ሆነ። ሸዋዬ ደግሞ ማነች? በያ
እና ልተኛበት፣ አይጮህብኝ። ስራ ፈት እርሶ ዘንድሮ የሚመክረው ታተዋል። ለጤና ያርግሎት። እዛ ይውጥልኝና ልተኛበት፣ አይጮህብኝ።
ኮምፕሌክሳም የሰው ኮምፕሌክሳም።
ሰላምዬ እንዴት ነሽ?
ዊጋሽ በለጠ እንዴት ገላገሉኝ። ታክሲ አጥቼ እኮ ስንት ሰዓቴ ከቆምኩ።
ወዴት ነው
ከስራ ወጣሁና አንድ ጓደኛዬን ጠይቄ ልምጣ ብዬ ነው።
ታዲያ? እሱ አይመጣም ነበር።
እንዴ አረ የሴት ጓደኛዬ ነች። ዛሬ ትንሽ አመም ስላደረጋት ስራ አልገባችም።
አይ ጥሩ ነው። እኔ ደግሞ የወንድ ጓደኛ መስሎኝ።
የወንድ ጓደኛ? የወንድ ጓደኛ ደግሞ ምን ያደርጋል?
ምን ያደርጋል?
በዚህ ዘመን ደግሞ የሚታመኑ እንዳለ
እኔ እንደው ግርም የሚለኝ የዚህ ዘመን ልጆች እኔን ጨምሮ፣ እውነቴን ነው። ወንዱ የምትታመን ሴት የለችም ይላል፣ ሴቷ ደግሞ የሚታመን ወንድ የለም ትላለች። ታዲያ ማን ሊታመን ነው?
እሱን አላውቅም።
የሚታመን የማይታመን ስትሉ እንደኔ ቆማችሁ እንዳትቀሩ ነው ስጋቴ።
እንዴት ማለት?
እኔም እንዲሁ ማን ይታመናል ስልና ሳማርጥ ነው ሳላገባ ቆሜ የቀረሁት።
እንዴ ጋሽ በለጠ ሰላም እኮ ነኝ።
እና ሰላም የሆንሽ እንደሆነ
ባለቤቶትን አውቃችሁ የለ እንዴ? ይኸው ቤታችሁ ተከራይቼ ስኖር 3 ወሬ።
አይ ሰላምዬ፣ አንቺም እንደ ውጭ ሰው ነውና የምታብቂው። እኛ እኮ እህትና ወንድም እንጂ ባልና ሚስት እኮ አይደለንም።
ምን?
እውነት ደመረች ታላቅ እህቴ ናት።
ሆ ደላላው ራሱ ጥሩ ቤት ነው ባልና ሚስት ናቸው ብሎ አይደል እንዲያከራየኝ።
ደላላ አይ ሰላምዬ፣ ደላላ ታምኛለሽ? ሲጋቡ ሻማ ያስኩት እኔ ነኝ፣ አበባ በታኙን ያመጣሁት እኔ ነኝ ይልሻል።
እና ታዲያ ለምን እስከ ዛሬ አላገቡም?
ሰላምዬ፣ ይሄንን ጥያቄ ሌላ ጊዜ ቡና እየጠጣን ብናወራው አይሻልም እንዴ?
ይሻላል።
ይሻላል።
እንዴት ነህ እባክህ አንተ? አምሮብሃል።
የግራዋ አበባ መስዬ የለ።
ቤኪ ሙት ስለምትቀልድ ነው አንተ። እኔስ እንዴት ነው?
አንተ ምንድን ነው ሹራብ? አረ ወደዛው ልቀጣል እባክህ። የተገፈፈ በግ ነው የምትመስለው። እባክህ አሁን እሱን ተወውና ስማ፣ click አድርገህ በፍጥነት ወደ ዋናው ሀሳብ ግባ። ቺኳ እንዴት ነች?
በእናትህ እሷን ነገር መተው ነው የሚሻለው።
እንዴት?
የሆነች ጓደኛዋን አግኝቼ ስጠይቃት sugar daddy ም ምናምን ጠብሳለች ትቅርብህ አለች።
Sugar daddy ወይ sugar daddy በክትፎ ነው አላ ጨዋታው።
አንተ ብትጋብዛት ቦምቦሊኖ፣ ሻይ፣ እንደው ግፋ ቢል ሚሪንዳ ነው። እሱንም አንተ ሻይ እየዘለልክ ቀን ነው። ብታዞራት ሰፈር ለሰፈር አቧራ እየጠጣች፣ እንቅፋት እየጠለዛት፣ ሙጃሌ እየገባ እግሯ ውስጥ በቃ ይበል። አይገርምም?
ቤኪ፣ አረ በታለም ሞት አንዳችሁ እንኳን ተረዱኝ ተው። እኔ ጥያቄ ፍቅር በገንዘብ ይቀየራል ወይ ነው።
የኔ ወንድም፣ እኔ በምን ቋንቋ እንደማስረዳ አላውቅም። ለሁሉም ነገር ማወራረጃ ያስፈልገዋል። ለፍቅር ደግሞ ገንዘብ። ገባ? ያለው ማማሩ የሌለው መደበሩ የሚባለውን ጥቅስ ታውቀዋለህ?
ቤኪ።
ታውቀዋለህ? እባክህ አይገርምም? ለእንዳንተ አይነቱ ነው። እሺ።
አሁን እርስዎ ሀሳቦት ምንድን ነው? ምን ነው? ምን ነው?
ዛሬም ይሄ አንቶታ አለ እንዴ?
ውይ ይቅርታ፣ ለምዶብኝ ነው። አንተ ሀሳብ ምንድን ነው?
የኔ ቆንጆ፣ አንቺ እሺ በይ እንጂ ብትፈልጊ ሂልተን፣ ብትፈልጊ ሸራተን፣ ብትፈልጊ ዋሽንግተን ደግሼ አገባሻለሁ። ምን እንደምፈልግ ታውቂያለሽ? ከዚያ ከአንቺ ወንድ ልጅ ከነቃጭሉ
በሌ።
ወዬ።
እኔ ግን እቺ መኪና አልወዳት።
እኔም አልወዳትም፣ የግድ ሆኖብኝ ነው። እሺ መሰለሽ ለፊልሙ ስራ ይጠቅማል ተለማመድ ብለው ሰጥተውኝ ነው። Okay እንጂ ቤት ሁለት መኪና አቁሜያለሁ። በዚህ ፍቅር መንጃ ፈቃድ አለሽ?
የለኝም።
ሰነድ እውነቴን ምነው በኖረሽ ቤት ከቆሙት ሁለት መኪናዎች እንትኑን ትይዢው ነበረ። አምጪው። Executive ን።
ሸባ ላይ ዳመነ ሐረርጌስ እንዴት ነው? ሸባ ላይ ዳመነ ደቡብስ እንዴት ነው? ሸባ ላይ ዳመነ።
ውይ father፣
ሰላምዬ ደህና አደርሽ?
እግዚአብሔር ይመስገን።
ዛሬ ስራ የለም እንዴ?
ዛሬ ከሰዓት ነው የምገባው። አዎ።
እሺ።
Mother የሉም እንዴ?
የለችም። እኔ የአመቱ ምንድን ነው ብላ ሄዳለች።
ውይ በቃ ቁርሴን እዚህ ላምጣና አብረን እንብላ።
እሺ ሰላምዬ፣ ወሽ እንዴት ነው ታዲያ? ወሽ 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 ቤንጂ ቤንጂ የበላሽ
እሺ ብሉ።
እየበላሁ በጣም ወቄ ነው መቼም ባለሙያ ነሽ።
ቆንጆ አይደለም እንዴ? ምን ሙያ ነው? ያው ለራስ ሲሆን እንደ ነገሩ ነው።
አይ አለ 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 አየሁት እኮ።
ቡና ላፍላሉት እንዴ?
ግድ የለም አሁን ስትመጣ ያመቱ ይፈላ የለም እዛኔ እንጠጣለን።
መቼም መስታወት ሲወዱ ለጉድ ነው። ጺሞትን አያምኑትም መሰለኝ።
ምን ላድርግ ብለሽ ነው? አሁን እንዳልሽው አላምነውም። ጠዋት ጠዋት መስታወቴን ይዤ ጺሜን እያየሁ አይ ቴክኖሎጂ እላለሁ። መቼም ይገርመኛል።
ቴክኖሎጂና ጺምን ምን አገናኛቸው?
እንዴ ሰላምዬ፣ አልነገርኩሽም ለካ የኔ ቆንጆ። ይሄ የምታየው እኮ የተፈጥሮ ጢሜ አይደለም፣ artificial makeup እኮ ነው።
ምን ማለት ነው?
ይገርምሻል፣ አንድ ባልንጀራዬ አሜሪካን ሀገር ነው የኖረው እና እዛ ፊልም ተማረ።
እሺ።
እዚህ ኢትዮጵያ ሲመጣ ምን እሰራለሁ አለ፣ ፊልም። አሁን እሺ ጥሩ ነው ፊልም ትሰራለህ ስለው፣ የለም አንተን አንዱን ገጸ ባህሪ ትጫወትልኛለህ አለኝ። ኧረ ተው እኔ አይሆንልኝም ስለው፣ በጭራሽ ትጫወታለህ አለኝ እና አስገደደኝ። እሺ ያልኩት። ኋላ ላይ የምትጫወተው ገጸ ባህሪ የሸማግሌ ነው አለና ይኸው እንደምታዩ ይሄን ጺሜን በ artificial በ makeup አድርጎ ሽበት አረገ። እኔም እንዳይበላሽ እያልኩ ጠዋት ጠዋት መስታየቴን ይዤ እዚህ ታይኛለሽ።
የሚገርም እድል ነው ያሉት መቼም።
የሚገርም የሚገርም እንደው የሚገርም እድል።
የማታ እንጀራ ይሉታል እንዲህ ነው።
ማታ ስትይ አንቺ ቁርስ ጋበዝሽኝ። እንደው ማታ እንደው ሻይ
በቃ ሞባይል ቁጥርህን ስጠኝና ከስራ ስወጣ እደውልልሃለሁ።
አደል?
አዎ።
እሺ የእኔ እናት፣ አሁን እችን ጉረሽና ሞባይልሽን አምጥተሽ አስመዘግብሻለሁ። እሺ እሺ የእኔ እናት፣ እሺ እማዬ።
እሺ።
ደህና አደርሽ ሰላምዬ።
ደህና አደሩ ማዘር።
እግዚአብሔር ይመስገን ደህና አደርሽ።
እግዚአብሔር ይመስገን።
በለጠ ወጣ እንዴ?
አዎ አሁን ቅርብ ሰዓት ነው የወጡት።
አፈሪ ብላኝ በሞትኩት ቁርስ ሳይበላ በባዶ አፉ ወጣ። ታክሲ አጥቼ እኮ ነው። ዛሬ አመቱ አደል? መቼም ሰው ለጉድ ነው።
ቁርስ እንኳን በልተዋል። ቡና ላፍላሎት ስላቸው እምቢ ብለውኝ ሄዱ።
ማን ሰጠው?
ከኔ ጋር አብረን በላን አዎ ጥሩ አላደረኩም?
እኮ አንቺ። ጥሩ አድርገሻል የኔ ልጅ። ኮሽ እንዲህ ነው እንጂ ጎረቤት ለመቼ ነው? አንቺ ሰላም ሰላምሽ ይጥፋና።
አቤት ማዘር።
የቤት ኪራይ የከፈልሽው መቼ ነበር?
አዎ አንድ ሳምንት አካባቢ መሰለኝ።
ያው 8 ቀን መሆኑም አይደል?
አዎ ምን ነው?
አይ ምንም። እስቲ አስቢው ስንት ይመጣል?
በሰላም ነው?
አይ የምን ጥያቄ ነው? አስቢ ያልኩሽ አስቢ። ምን ነው እንዴ?
አዎ 144 ብር አካባቢ ነው።
አዎ ቀሪው 360 ይመጣል።
አዎ።
ገንዘብሽን ይዘሽ ከቤቴ ውልቅ በይ። የኛ ባለ ቁርስ ከባለቤቱ ያወቀ ጎረቤቱን አሉ። ነገር አልፈልግም። እግዚአብሔር ይስጥልኝ። እንዲህ ነችና ደመረች። ደሞ በልጃችንም ቤት ልደት ተጠርተናል ዛሬ አውቀዋል።
እንዴ ዛሬ ነው እንዴ?
እረሱት የእርሶ ነገር ደግሞ።
እንደው ደምዬ ስሞትልሽ እንደው አንቺ ብትሄጂና እኔ ብቀርስ?
በፍጹም አይሆንም፣ ይቀየመናል።
ግድ የለሽም።
በዚህ ላይ ቤታቸውንም ሰርተው ስለገቡ እንድናይም ጭምር ነው። ያው ቤት ምርቃት መሆኑ ነው። እንዳትቀሩ ብለው ወትውተዋል። እውነቴን ነው። እችን ጎረስ ስናድርግ እርሶም ለበሱ እኔም ለብስና ባይሆን ደረስ ብለን ቶሎ እንመለሳለን። ይህን ጢሞትን ደግሞ ምን ነው እንደው ቢያነሱት?
አንስቼው ምን ልሆን?
ምን መሰል ወይ በቀነሱት።
ምን እየሆንሽ ነው ደሜ? እንደ ውጭ ሰው አንቺም እንደማያውቅ ሰው እንዴት ይኛለሽ? ወድጄ ነው እንዴ? ምንም ያህል ጠባሳውን ምን ላድርገው እስኪ? ይህን ብላጨው ጠባሳው ይወጣ የለ እንዴት እንዴ?
ቶሎ
እንደው እንደማያውቅ ሰው ስጠይቅኝ እንደ አዲስ
በቃ ተውኩት። እኔ ቀነስ አድርጉት ማለቴ ነው። ተውኩት፣ በቃ ተውኩት።
እንዴት እንደማያውቅ ሰው ትሆኛል? ተይ እንጂ።
Happy birthday to you, happy birthday to you, happy birthday to you, happy birthday to you።
በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው አንቺ?
ለልደት አይበቃም?
ስንተኛ ፎቅ ላይ ነው ወጥተሽ የቆምሽው?
መቀለዱ ነው። 10ኛ ፎቅ ልበሎት።
ይሄ ነገር ግን ሊፍቱ ይሰራል።
ይልቅ ቀልዱን ይተውና እንሂድ።
እኔ ነግሬያለሁ። ኋላ መብራት ጠፍቶ እዚያው ተንጠልጥለሽ እንዳትቀሪ።
አይስኩ ዛሬ ተረኛ አይደለንም፣ አይጠፋም።
መቼም እምዬ እንዲህ ሆነሽ ከኔ ጋር ለመሄድ እንደማታስቢ ተስፋ አደርጋለሁ።
መቅረት ይችላሉ።
እየቀለድሽ ነው እንደ አንቺ ሴትዮ? ክር በይ
ምን ሊሆኑ ነው?
ምን እንደው በይ ምን ትላለች እቺ? ምን ለእኔ ለበለጠ ብለሽ በፐርም እንዲመታሽ ለምን freeze አታደርጊውም ብትፈልጊ? ኧረ በስመ አብ ሂጅ።
መቀናቱ ነው። መች አጣኋት?
ማ እኔማ በአንቺ ልቀር አልችልም ልንገርሽ።
በፊቱ እኮ ተዋል። ይልቅ ይምጡ እባክዎት።
እጭ እንደው ተነሳበት ደግሞ የመኪና።
በሉ በሉ፣ ይሄን እንደርሱ የጃጀ መኪና ያቁሙና በታክሲ እንሂድ።
እቺ ደግሞ እኔ በለጠ ነኝ በታክሲ የሚሄድ።
እና ካበልጄ ልቆራረጥ።
ራስሽን ችለሽ መሄድ ትችያለሽ ከፈለግሽ።
ሄደው መቅረት ይችላሉ። ይሄጃል። አዎ።
እና ሄድሽ ማለት ነው እንደሆነሽ። አንቺማ እንዲሆነሽ ብቻሽን መሄድ የፈለግሽው የሆነ case ም አለሽ። አሎ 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 አሎ፣
Hello በሌ፣
ፍቅር እንዴት ነሽ?
ደህና ነኝ። አንተ ምን ሆነህ ነው የጠፋኸው?
አለው እባክሽ። ምን የዚህ ፊልም ጥናት ገደለኝ።
ትናንት ደግሞ ብደውል ብደውል ስልክ አይነሳም። በሰላም ነው?
ፊልም ቀረጻ ላይ ሆኜ ሊሆን ይችላል። አዎ።
እሺ፣ ዛሬ እንገናኛለን።
በሚገባ እንገናኛለን። ሲስተር የሆነ ቃል ልታመጣ ወጥታለች። እንደተመለሰች እደውልልሽና ከች ነው።
እንዳትቆይ እሺ።
ኧረ አልቆይም።
ቻው የኔ ፍቅር፣ እወድሃለሁ።
እኔም እወድሻለሁ።
ሟ።
ሟ።
ቻው።
ሟ። እንገናኛለን፣ አልቆረጥኩም ተስፋ። ስንት ዓመት ጠበቅኩሽ ላገኝ ስለፋ፣ ናልኝ ካልሽኝማ እመጣልሻለሁ። አንቺ ፈልገሽኝ እንዴት እቆያለሁ? እንገናኛለን፣ አልቆረጥኩም ተስፋ።
ሼባው እስቲ ለበርጫ ገፍትርልኝ።
ሰው የሚበላው አጥቷል። አንተ ለበርጫ ትላለህ።
እኔም እኮ የምቅመው አጥቼ ነው። ሼባው ሙት ደግሞ በርጫ መናቅ ነው እንዴ? እንዲያውም በቅርቡ በየፋርማሲው ሊሸጥ ነው። ዶክተር ካላዘዝልህ መቃም አትችልም።
አትዞርብልኝ እዛ ምን እዚህ
ሼባው ሙት ከምሬ እኮ ነው። በከተማው ግን ምን ያህል ችካለሽ?
ይሄ አውቋበት የሰው አውቋበት።
እኛን ሴትና ቫት አይመለከተንም። ሼባው ሼባው፣
አንተ ዞር በልኝ ከዚህ አብዳ አታሳብደኝ።
ቆይ ሼባው፣ አንተ ምን ሆነ ታብዳለህ? ዶላር ጨመረ፣ ነዳጅ ጣራ ነካ፣ እስራኤል አኮረፈች፣ አሜሪካ ተቆጣች፣ አንተን አይመለከትም።
ኧረ እባክሽ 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 እባክሽ።
ምን ዋጋ አለው?
ምን ሆነ ዋጋ የሌለው?
ሁሉም ነገር አረጀች አበቃች ብሎ አይደል ደጅ ደጁን የሚያዩት።
እኔ ደጅ አየሁ ግቢ አየሁ፣ ምን የተለወጠ ነገር አለ?
አይ እሱን እንኳን ይተዉት። ፍቅሮት እንኳን እንደ ድሮ አይደለም።
ኧረ ደሜ ትሙት፣ እኔ ከድሮ ፍቅሬ ቅንጣት ያክል አልቀነስኩም።
አይ የድሮ እንኳን ይቅርና መቼም አሁን እንደ ቀድሞ አይወዱኝም።
እውነቴን ነው፣ እንደፊቱ እወድሻለሁ።
እውነት አሁን እንደ ቀድሞ ይወዱኛል?
ባይበልጥ ደሜ ሙች፣ ባይበልጥ ከድሮማ አያንስም ሙች።
እሺ እስቲ ከወደዱኝ እዚህ ውስጥ ይሳሙኝ።
በስመ አብ ወልዶ መንፈስ ቅዱስ። ሴትዮዋ ይሄ የጤና አይደለም አብደሻል።
እውነቴን ነው። የምን እብደት ነው? ከወደዱኝ ይሳሙኝ።
ይሳሙኝ እዚህ ውስጥ?
አዎ ምን አለበት?
ምንም ምንም የለበትም እኮ።
እኮ።
አይ ነገ ወደ ጠበል አንቺን ወይ ወደ አማኑኤልም ወስድሻለሁ።
ድሮም አውቄዋለሁ።
አይደለ? እሺ አትነፋሪቅብኝ። ኦሮ መድኃኒዓለም እኔ አትነፋሪቅብኝ።
መጣህ እንዴ? እንዴት ነህ? እንዴት ነህ?
ሰላም።
ዘገየ በደህና?
ታክሲ አጥቼ።
እሺ። ልጆች ልጆች፣ የኔ ፍቅር የምትፈልገውን ሁሉ ልጅቷ ስትመጣ ዘዝ እ ምንም ችግር የለም። ጠጣ የኔ ፍቅር። ምን ነው ብላ የኔ ፍቅር። እንዴ ላጉርስህ እንዴ? ለምን እንደፈለክ የፈለግከውን አይነት ምግብ እንቀይራለን። አትፍራ፣ ብላ ብላ። ካልሆነ እኮ ሌላ ምግብ እንቀይራለን። ብላ ብላ። ይቀየር እንዴ ካልሆነ ካልጣፈጠ እ?
ሆይ እንዴ ምን አስጨነቀኝ? እንደዚህ ከምጨነቅ ቢቀርብኝ አይሻልም እንዴ?
እዚህ ከኔ ጋር የነበረው ልጅ ወደ ሽንት ቤት መታጠቢያ ቤት ሄዶ አልመጣም። ምን ሆኖ ነው? እስቲ አይተሽ ግቢ ብሌኒ።
Friend አልተሳካልሽማ።
ወንድም ሴትዮዋ shame ያላት መሰለን። ገና እንደ ፍንዳታ እኮ ነው የሚያደርጋት።
እነ ፍቅርተስ እንዴት ነበሩ?
የእነሱን ተው፣ ጥሩ ፍቅረኛሞች እንደሆኑ ሁሉ ተረጋግተው ነው የነበሩት። እውነትም ሰውየው actor ሳይሆን አይቀርም።
እጅ ሰጠሻ?
ምን እጅ ብቻ እግርም ጭምር።
ምነው ተጣደፉሳ?
ምነው አልጣደፍ እባክሽ፣ ከፈረንጅ ሀገር አንድ እንግዳ መጥቶብኝ እኮ ነው።
የምን ፈረንጅ አመጡ ደግሞ?
ምን መሰለሽ፣ ምን ተስኖት እንግዳ ነው። ምን ተስኖት ምን ነው ዲቪ ደርሶት አሜሪካ ሄደው አንድ ፈረንጅ ጓደኛውን ወደዚህ ልኮታል። እና አደራህን የሚፈልገውን ነገር አሳየው እርዳኝ ስላለኝ እንግዲህ እሱ ጋር እየሄድኩ ነዋ። Hello? Oh, yes, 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 yes. Okay, I come, I come, I come. Okay, እሺ፣ መጣሁ። ቻው። እሺ።
የቋንቋው ነገር ታዲያ እንዴት ነው?
እንዴት ማለት?
ማለቴ በምን ትግባባላችሁ ብዬ ነው። በዋኪያ ብቻ ትግባባላችሁ?
ቋንቋና ህልም እንደፈችው ነው ሲባል አልሰማሽም? የኔ መሀይም።
አይ ጉድ!
ቆምሽ እንዴ?
ኧረ ተውኝ፣ መቆም አቃተኝ እናትዬ።
ለምን?
ኧረ ተውኝ፣ ወጣቱ ቢሉ አዛውንቱ እንዲሁ ግራ ግብት ብሎኝ።
ለምን?
እንዲህ ለካፊው።
እውነትሽን ነው። ጨምላቃ ሁሉ እኔ የበለጠ እንደምጠብቅ ያላወቀ እኮ። ዝም በይ አየሽ፣ እሺ እክስሻለሁ። እኔ አለሁልሽ።
እሷ ናት። ውይ ፀሐይ፣ ውይ ፀሐይ፣ ውይ ፀሐይ፣ ውይ ፀሐይ ጠበሰችኝ። በእናትሽ ምን ነው እሷም ግን እንደዚህ እንደ ሰው ጨካኝ ሆነች። ምን ነው አንቺን አላቃጠለችሽም እንዴ? ዝም አልሽ?
እኔን መኪና ነው ያደረሰኝ እና ከፀሐይ ጋር አልተገናኘንም።
ኧረ AC ተከፍቶልሽ አሪፍ ነው
አንተ
እንዴ? ምን ነው ተቆጣሽ እንዴ?
ምን ለማለት ፈልገህ ነው?
ረጋ በይ እንጂ አንቺ book ኡን ክፈቺ እንጂ ብሩን የሚያስገባው አይጠፋም።
ምን ልታዘዝ?
ለእኔ አንድ ሻይ በሎሚ።
ለእኔ ስፕሪስ ጁስ።
ይኸውልህ ማነህ የኔን ሻዩ በደንብ ተክተክ ይበለ። ምን ነው ምልክት እያደረጉልሽ
ይመስለኛል። Missed call ያደርጋሉ፣ ሲደወል ግን አይመልሱም።
ታያቸው እባክሽ። ምልክት ለመንገድ ነው። ሂሳቧን ጨፍልቅ ያለ
እሺ፣ ለምንድን ነው እንደዚህ አጣድፈህ ያስመጣኸኝ?
እንዴ? በመጀመሪያ ሻይ ወይስ ቡና ምን ይምጣ?
እኔ ምንም አልፈልግም።
እንዴ ምን ነው በአንድ ጊዜ ከሻይ ቡና ወደ ሻይ ኮረንቲ ዘለልሽ?
ኦ አሁን ኮረንቲ ምናምን ተውና ጉዳይህን ንገረኝ።
በጣም ይቅርታ፣ በጣም ይቅርታ። ውድ የተከበሩ የሆሊውድ actor ባለቤት ሻይ ኮረንቲ ብዬ ደረጃውን ዝቅ አደረኩ መሰለኝ አይደል? White Horse፣ Red Label፣ Black Label፣ ቮድካ ምን ይምጣ?
ይሄ ነው ጉዳይ?
ታዲያ ከነገሩ በፊት ሻይ ቡና አይቀድምም እንዴ?
Black Forest። እሺ ጉዳይን ቀጥል።
እሺ ሽምግልና ተልኬ ነበረ።
የምን ሽምግልና?
እባክዎ ልጆትን ለአባቱ አይዳሩልኝ የሚል።
አንተ ስነ ስርዓት የለም። ልሰርበኝ የጠራኸኝ?
ተሳደብኩ እንዴ? አንቺ ግን shame የለሽም።
የምን shame?
ጌሪን ትፈነጊዋለሽ።
ከእሱ ጋር የጨረስን መሰለኝ። በበፊት ፍቅረኛዬ ከውጭ መጣ። Sorry።
ውይ ጌሪ escort ነበር እንዴ? ሼባው ግን ዲያስፖራ ነዋ። ከሰሞኑ ምን እንጠብቅ? አቶዝ ወይስ ቪትስ? ለማንኛውም ኪስ ላይ ተጠንቀቂ። ትንፋሹ ቀጥ ብሎ በዛው እንዳይጨርብሽ። ስሚ።
ጉዳይን የጨረስክ መሰለኝ። መሄድ እችላለሁ።
ወይ ሼባው ጉደኛ ሼባ ነው ጉደኛ።
ደግሞ በእናንተ ቤት የወፈረና ጢም ያለው ሁሉ ሼባ ነው።
ታዲያ ምን ሆኖ ነው እንደዚህ በረዶ የመታው የገና ዛፍ የመሰለ ሰውዬ? ነይ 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 እባክሽ ተመለሽ። አንቺ ሻይ ጠጥቼ ደግሞ እዚህ የ Black Forest ልክፈል እንዴ? ቀልዳለች እንዴ?
ረሱት እንዴ?
ምን ሆን?
ዛሬ እኮ አንበርብር ልጁን የሚድርበት ቀን ነው። ሰርግ ጠርቶናል።
ዛሬ ነው እንዴ?
ታዲያስ?
እንዴት ያለ መጥፎ ቀን ነው! በስንት ሰዓት?
7 ሰዓት። ምኑ ነው መጥፎ?
7 ሰዓት። ያም የኔ ጓደኛ አለማየሁ እንዴ ባለቤቱ እናት ሞተው ቀብር 7 ሰዓት እኮ ነው።
በስመ አብ ወልድ መንፈስ ቅዱስ። ምን ነው ሳይነግሩኝ?
ምን ልብ ጠፋ እኮ። ደግሞ ማታ ነው በሞባይል ደውሎ የነገሩኝ። እንደው
በስመ አብ ወልድ መንፈስ ቅዱስ። በስመ አብ።
ምን ይሻላል?
እንግዲህ ሰርጉም የማይቀርበት ነው።
ያ ሲቀራል እንዴ?
አንበርብርም ይቀየማል።
ምን ማለት ነው? ይሄ ሲቀራል እንዴ? ቀብር እኮ ነው።
እንግዲያውስ እንዲናርጋ።
እንዴት እናድርግ?
እርሶ ወደ ቀብሮ ጋር ሂዱ፣ እኔ ደግሞ ወደ እናንበርብር ልሂድና እንዳልተመቾት ልንገር።
ጎሽ። ባርኪ፣ እግዚአብሔር ይባርክሽ። ትልቅ ሰው፣ በእውነት ትልቅ ሰው። ስሚ ምን ይላል? የሰው ልጅ ይላል። ልብ በይ። የሰው ልጅ ወደ ሰርግ ቤት ከሚሄድ ይልቅ ወደ ለቅሶ ቤት ቢሄድ ይሻላል ይላል።
ሙሽሮቹ እልልታ እንቀበላቸው። ቫልስ ጨዋታ ያደርጉልናል። እልል በሉላቸው።
የኔ ልጅ ይሄ የአቶ አንበርብር ልጅ ሰርግ ነው? ወይ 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 ውርደት! ድንኳን ሰበራ ማለት ይሄ አይደል ወይ?
ጠይቅሽ ፍቅሬ ለመሆን እርግዛት ቃሌን ስሞት ጠይቅሽ ንፋስ ጠይቂ
ይሄ ይሆን እንዴ? ሳይሆን አይቀርም። አልመጡም ማለት ነው።
እንዲህ ራስን ችላ አትወዛወዝም እንዴ?
አየሁት ምኞቴ ተሳክቶልኝ ማታ የልጅነት ሕልሜ በጊዜ ተፈታ።
ምን ነው ቅር አለህ እንዴ? ምን አገባ? የገዛ ገንዘቤን አልገዛሁ። ፍጣራ።
ኮራው በምርጫዬ።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። አቤት አቤት ጉድ ጉድ፣ አቤት ጉድ፣ አቤት ጉድ!
ምነው ምን ሆንክ? ምን ሆነሃል?
ሞት የተባለ ሰው አይቼ ነው እናትሽ።
እኮ ቀና በል እሺ።
አቤት
እንዴ ምን ነካህ?
ጉዳይ ነው ጉዳይ ጉዳይ ነው።
እኮ ቀና በል እሺ።
እቺ ውሻ የመድኃኔዓለም ያለ መድኃኔዓለም ያለ ሸገር መናፈሻ ተጠርታ አልባሳደር ምን አባት ሰራች?
ሰዎች እኛን ነው የሚመለከቱ። ቀና በል።
እልል በሉላቸው።
ምን ሆኑ? እህት አይደሉም እንዴ? ሰክረው ነው?
የምን አባት ኧረ አይደለም ተነስቶባት ይሆናል። አሁን ጠዋት ሰርግ ላይ እንዳቀረ ብዬ አበሻ ልብሷን ለብሳ እኔ ነኝ ሽቶ እንደነፋውላት። ኦርኬስትራ እባክህ ሲስተር ነች፣ ያዙልኝ ያዙልኝ፣ ተነስቶባት ነው በሽታው። እንደው መድኃኒዓለም ፍርጃ ነው የገባው።
ነው።
ኧረ ያዙልኝ፣ ስለ መድኃኒዓለም ዓለም የተበላሸ፣ ስለ መድኃኒዓለም ዓለም የተበላሸ
ባልተገኘ ልትሞሸሪ ኬክ ልትቆርሽ አማረ።
ሲስተር ሲስተር፣ ኧረ ስለ መድኃኒዓለም፣ ኧረ ስለ መድኃኒዓለም፣ ኧረ ሲስተር እንደው ባባባ ሞት ባባባ ሞት ባባ በ father ተይ፣ በአጥንቱ ተይ፣ እንደ አህያ ጡት ሁለት ነን።
ልቀቀኝ እኮ ልቀቀኝ፣ ልቀቀኝ። በህግ ቦታ እንሄዳለን። ድብን በል በህግ አምላክ ያግ ያለ ወደ ህግ ቦታ እንሂድ።
ተይ ተይ፣ በአጥንቱ በአጥንቱ ተይ ተይ።
አይ ጀመረች እንዴ በለጠ በቁሜ በቁሜ መረች እንደው በቁሜ ዋይ
ኧረ ጎሽ ፖሊስ ናልኝ ናልኝ፣ ሲስተር ነች፣ ታማብኝ ነው ሰርጌ ላይ ታማብኝ ነው።
በህግ አምላክ ጎሽ ናልኝ የኔ ልጅ ናልኝ። በህግ አምላክ ህግ ቦታ ውሰዱልኝ፣ ህግ ቦታ ውሰዱልኝ።
ጎሽ ተባረክ ተባረክ፣
የሰማንያ ባሌ የሰማንያ ባሌ እቤት በተቀመጥኩበት እኔን አስቀምጦ ያው እዚህ ተሞሽሮ አገኘሁት።
ያዝልኝ እናትሽ።
ጎበዝ ጎበዝ ጎበዝ
ኧረ እባክህ ፖሊስ ታላቅ እህቴ ነች። እውነቴን ነው። እኔ ለምን እንደዚህ እንደው የእህት ጠላት አይዘዝባችሁ።
አይደለም። ኧረ
እውነቴን ነው። ኧረ ተይ ሲስተር ተይ።
እህቴን ሂድና ፈልግ። ዞር በል። ቆይ ቆይ፣ ወንጀለኛው እሱ ነው። ና ቀጥል፣ ና ቀጥል፣ ቀጥል፣ ቀጥል።
ምን ያበዛችሁ መድኃኒዓለም ጦበኝ።
አንቅሌታ።
ስም ማን ልበል?
ደመረች ባንቲርጉ ዋለ።
እድሜ?
50 48።
የትምህርት ደረጃ?
ማንበብና መጻፍ።
የትዳር ሁኔታ?
ያገባው፣ የተዳርኩ፣ የተኳልኩ፣ ጎረቤት ልልልል ብሎ የሸኘኝ ከነ ክብር የወጣው።
ስራ?
የቤት እመቤት።
ዜግነት?
ኢትዮጵያዊ።
የመኖሪያ አድራሻ?
ቂርቆስ ክፍለ ከተማ ቀበሌ 04።
የቤት ቁጥር?
838።
ወደዚህ ወደ ፖሊስ ጣቢያ የመጡበት ምክንያት ያውቃሉ?
የመጣሁበትማ ምክንያት የህግ ባሌ የ80 ባሌ ከግማሽ እድሜ በላይ አብሬ የኖርኩት ጠዋት ከቤት ሲወጣ ቀብር አለብኝ ብሎ ተሞሽሮ አገኘሁት። ከዚህ በላይ ምን አለ? ፖሊስ እቤት ቁጭ አድርጎኝ ሲዳር ከዚህ በላይ ሞት እንጂ ምን አለ? ጉድ አደረገኝ እኮ ፖሊስ።
ጨርሰናል።
እሺ፣ አውቄያለሁ። እዚህ ነው አይደል? እሺ፣ ዞር በይልኝ፣ ዞር በይልኝ። በህግ አምላክ፣ በህግ አምላክ። እንጂ ነበር አንተ እዚህ ጣቢያ መሆኑ ጠፍቷል። እንግዲህ ቦታ ሆነ። እሺ፣ ይቅርታ፣ ይቅርታ ጌታ፣ ይቅርታ አበሳጭ።
ስም ማን ልበል?
በለጠ ስሜ። ምን ስም አለኝ ዛሬማ? እኔ ስም የለኝም፣ ስሜ ጠፍቷል። ተው፣ ስም አለኝ እንዴ እኔ?
እድሜ?
57። ምነው ባጭር በተቀጨው።
የትምህርት ደረጃ?
4 plus 20።
አልገባኝም።
4 ሲደመር 20 ማለት ነው። ምን ሌላ አለው እንዴ?
ግልጽ ያርጉት።
4 በቀለም ነው፣ 20ው በኑሮ ነው።
የትዳር አቋም?
ያገባሁ፣ የተዳርኩ፣ የተኳልኩ፣ ቤቴን አክባሪ፣ ጭሮ አዳሪ፣ ጠዋት ወጥቼ ማታ ምገባ። ተወይ እባክህ ተበላሸ። ተው።
ዜግነት?
እችን ይወዳል በለጠ ስሜ ጀግናው ልጅ። አንተ ተው እንጂ እንዴ! ምን ነው ስታኝ ምን ኡጋንዳ እመስላለሁ ወይስ ምን እመስላለሁ? በለጠ ስሜ ብሎ ሌላ አለ እንዴ? ውጭ አለ እንዴ? ኢትዮጵያዊ ነኛ። ተው እንጂ እንዴ! እንዴ ተው እንጂ እንዴ! ጊዜ አንፍጅ እንጂ ተው።
ስራ?
ጡረተኛና ፊልም ተጫዋች። እንዳቃጠልሽ መድኃኒዓለም እሳቱን ይዘዝብሽ፣ ችግር የለውም።
የመኖሪያ አድራሻ?
አዲስ አበባ ቂርቆስ ቀበሌ 04።
የቤት ቁጥር?
838።
ወደዚህ በምን ምክንያት እንደመጡ ያውቃሉ?
እኔ ጌታዬ ምንም የማውቀው ነገር የለም። አዎ አምባሳደር መናፈሻ ላይ ፊልም ቀረጻ ላይ ነበርኩ። ትፈልጋለህ ተብዬ በአንዲት እብድ ሴትዮና በሁለት ፖሊሶች እጀባ እዚህ መጥቻለሁ። ይሄን ነው የማውቀው።
በትዳር ላይ ትዳር በሕግ እንደሚያስቀጣ አያውቁም?
እኔ አምባሳደር መናፈሻ የተገኘሁት አንተ እንደምትለው በትዳር ላይ ትዳር ለመፈጸም ሳይሆን የፊልም ቀረጻ ላይ ተዋናይ ሆኜ ሙሽራ ሆኜ ነው የተገኘሁት። ይሄ ነው። ይሄ ግልጽ ይመስለኛል መቼም።
እርግጠኛ ኖት?
እችን ይወዳል በለጠ። ኧረ ተው ምስክር አለኝ። ተው እንደ ማስረጃ።
ዛሬ በቁጥጥር ስር ውለው እዚሁ ነው የሚያድሩት። ከዛ ፍርድ ቤት ይቀርባሉ።
ምን ነው ወንድሜ፣ ኢትዮጵያዊ ነኝ፣ ሀገሬ ነው አይደለም? At least የዋስ መብት አይጠበቅልኝም እንዴ?
እሱን ፍርድ ቤት ይጠይቃሉ። ኮንስታብል፣ ኮንስታብል፣ ወደ ማረፊያ ቤት ውሰዳቸው።
ዝም በል። አይ እዛ ጋር ዝም በል። እሺ እንኳን ሰላም መጣ። የደንብም አለ የሻማም አምጣ። የሻማም አምጣ የደንብ አለ። አትንቀጥቀጥ። የደንብ አለ የሻማ አምጣ ወይ በቃ።
ፈራንኩንም ገንዘብ ቀበቶ ማሰሪያ አድርገው እዚህ ፖሊሶቹ ተቀበሉ። ፖሊሶቹ ገባኝ። ነገ ላምጣ። ነገ እባካችሁ ስለ መድኃኒዓለም እባካችሁ
አይሆንም፣ የደንብ ነው ይሄ። አይሆንም፣ እባክህ ዝም ብለህ እንዳትያዝ አሁን ዝም ብለህ ዝፈን።
ግፍ ሆነባችሁ።
እንደዚህ አይሰራም። የደንብ ነው።
ቦምባርሌ ቦምባርሌ
ሌላ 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 ቀይር። አልተመቻቸውም፣ ቀይርላቸው የራስህን።
ሊቦንጎ ሊቦንጎ።
ግን ግፍ አይደለም። እውነቴን ነው። ግፍ አይደለም። ግፋ ትልቅ ሰው ነኝ። ግፍ አይደለም። የምትሰሩት ስራ ግን ግፍ አይደለም። እውነቴን ነው። እናንተን እስር ቤት ሙጥጣ ገሃነም ወሰዷችሁ። እውነቴን ነው። እዘፍናለሁ። እኔስ ግን ያሳዝናል፣ ያሳዝናል።
ትዝታ በወቅቱ።
ዓርብ ዕለት ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ። ምን ይሆን ምክንያቱ በማለት ሰግቼ ትልቁ ዱላዬን ከራስጌ አንስቼ ጉዳዩን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ጨለማ ውድቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማነህ ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ይሮጣልና ከተከፈተው ቤቴ ገባና እውጭ አስቀረኝ በሩን ዘጋና። ነገሩ ገርሞኝ ግራ ገብቶኝ ፖሊስ ልጠራ ጣቢያ ሄድኩኝ። ታዲያ ስመለስ ከፖሊስ ጋር ያለኝ ንብረቴ አንድም ሳይቀር ዘርፎ ጠፋብኝ አደንዝዞኝ ከቤቴ ገብቶ ውጭ አድርጎኝ። ዓርብ ዕለት ማታ ነው ቅዳሜ አጥቢያ ጩኸት የሰማሁ ከቤቴ አቅራቢያ።
Hello ፍቅርታ።
አዎ፣ ማን ልበል?
ሙሽራዬ ሙሽራዬ
ማነው እንደዚህ የምትቀልደው?
ሙሽሪት ልመጂ ሙሽሪት ልመጂ ከእናትሽ ከአባትሽ ሼባውን ውደጂ ከእንግዲህስ ወዲያ እንዳትሸወጂ ግርምያ አልከሰረም አተረፈ እንጂ ሙሽሪት ልመጂ።
አቶ በለጠ ስሜ።
አቶ በለጠ ስሜ።
ውይ።
ደህና ሰነበትክ? ምን ነው ምን አገኘ? እኔ እኮ ትናንትና ነው ሰይፉ ቤት መጥቶ የነገረኝ።
ምን እባክሽ አጋጣሚ ነው። ሰይፉ አልነገረሽም?
አይ እሱም ቢሆን እኮ መታሰርን ነው እንጂ በምን እንደታሰርክ አላወቀም።
በሜርኩሪ ነው።
እ? እንዴት?
እኔ እኛ ሀገር ደላላ ታውቂዋለሽ፣ ሜርኩሪ አለ ብሎ ተያይዘን ሄድን።
እሺ።
እኔ ደግሞ ሜርኩሪ አለመሳሪያ እንዲህ በዓይኔ አይቼ ነው የማውቀው። እንዳየሁት ይሄ ነገር forged ነው ስል ግርግር ተነሳ። ወዲያው ፖሊሶች ደረሱ። አንጠልጥለው ይዘው ወደዚህ መጡ።
አቤት አቤት አቤት! እንደው ምን አጋጣሚ ነው እናቴ። እንደው
በጣም ስንቱ መሰለሽ እዚህ ከኔ ጋር ያለው።
ውይ ባለስቲችንን ከያዝ እጠይቅሃለሁ እንግዲህ እየመጣሁ።
ተቸገርሽ እኮ።
ኧረ ምን ችግር አለ? ባለስቲ እግዚአብሔር ያስፈታ፣ እግዚአብሔር ያውጣ። እኔ እየመጣሁ እጠይቅሃለሁ።
ቀስ በይ እስኪ።
በል እንግዲህ እግዚአብሔር ያውጣ፣ እግዚአብሔር ያስብልህ።
እሺ። እሺ እናቴ፣ እሺ ልጅ እናቴ።
እንዴ አንተ ነው? አሁን እኮ ነው የምሰማው።
ማን ነገረሽ?
ወይዘሮ ደመረችን አገኘኋቸውና ያው ከእናንተ ቤት ከወጣው ተገናኝተን ስለማናቅ እንዴት ነው ጋሽ በለጠስ ደህና ናቸው ስላቸው ያውልሽ እስር ቤት ታገኘዋለሽ ብሎ ጥለውኝ ሄዱ መሰለ
ምን ሆኖ አላልሻትም?
ብያቸው ነበረ። ግን ያው እሱ ራሱ ይነግርሻል አሉኝ።
ታያት እባክሽ፣ እሷ ቢነግሯትም የሚገባት ሴት አይደለችም። ተከናነቢ፣ ተከናነቢ፣ ተከናነቢ።
ምን ነው?
ካሜራ ሊኖር ይችላል። ምን ወጣሽና በነፃ ትቀረጫለሽ?
ምን ነው በካሜራ ነው እንዴ የምትጠበቁት?
አይደለም፣ በካሜራ አንጠበቅም። ባለፈ የነገርኩሽ ፊልም ቀረጻ ተጀምሯል። ከእስር ቤት ነው የሚጀመረው።
እንዴት ደስ ይላል! በእናትህ እንዴት ደንግጬ ነበር መሰለ።
እኔ ልደንግጥ ሰላምዬ።
ታዲያ እንዴት ነው ቀረጻ?
አድካሚ ነው፣ በጣም አድካሚ ነው። አንድ ጊዜ cut፣ አንድ ጊዜ action ሲባል እንዲሁ ስለፋ ስደክም ነው ውዬ የማድረው።
ታዲያ መቼ ነው የምትጨርሱት?
ቀረጻ እንግዲህ ምን ይታወቃል ብለሽ ነው። ያው እኔ ከጨረስኩኝ እዚህ ምን እሰራለሁ?
በል እንግዲህ ስትወጣ እንደተለመደው ደውልልኝ።
እደውልልሻለሁ የኔ እናት። አሁንም በአጋጣሚ ስለገባሁ ነው ሳልደውልልሽ የገባሁት። ይቅርታ እሺ።
እሺ። እችን ደግሞ ከቀረጻ አረፍ ስትል ትበላታለህ።
ምን እንደው ደከምሽ እንጂ መቼም ይዘሽ ተመለሽ አይባል። ምግብማ ሞልቷል። ከፈረንጅ ጋር መስራት ምን አባቱ።
ቻው በልዬ፣ መልካም ቀረጻ።
ቻው።
Bye።
እንዴ ምድረ ግሪሳ፣ ምን ነው እናንተ ጥርቅ አርጋችሁ ትበላላችሁ? አፍታ ወጥቼ እስክመለስ አንድ ጉርሻ እንኳ አታስቀሩልኝም።
ናንካ ጢምህን ይበት።
ኧረ እዚህ መድኃኒዓለም እንደው በሚጠመጥም ይጠምጥምህ ሌባ ሌባ።
Hi hi friend፣ አትሰሚም እንዴ?
እኔን ነው አንተ? እንደው ትንሽ አታፍርም? ለአፍ አይከብድም? እኔን አንቺ ስትል እኔ በወልድ አላደርስህም።
ምን ችግር አለው? ምን
አንተ እኩያ የለህም እንዴ?
እባክሽ፣ ምን የምን እኩያ ነው? Age is number።
አጁዛ።
ኧረ እኔ አላልኩም።
እሺ አሁን ዞር በልልኝ።
ያው እድሜ ቁጥር ነው ልልሽ ፈልጌ ነው።
ዞር በልልኝ ነው የምለው። ሌባ ልትሰርቀኝ ነው። ብታጣ ብታጣ ሞባይል አታጣም ብለህ ነው።
ኧረ እኔ ለዛ አይደለም በእናትሽ፣ ሻይ ቡና ልልሽ ፈልጌ ነው።
ሀሳብ የሌለው ሰው ቂጠ ዘንባጣ ነው አሉ። ወይ ስምንተኛው ሺ፣ ወይ ስምንተኛው ሺ ልጅ በእናቱ ላይ ይነሳል አሉ።
ሊረዳት እኮ ነው።
አንተ ነውን ሰው የምትረዳው? ጅላንፎ ቁመት ብቻ። አንተ ሂድና እኩያን ፈልግ ነው የምለው።
ምን እኩዮቻችንንማ ያው ሼባው ቃማት።
የአባቴ አምላክ ሽባ ያርግ። አሁን ዞር በልልኝ ከዚህ ዞር በልልኝ ሌባ። አውቄያለሁ ልትዘርፈኝ ነው። ኡኡ ብዬ በፖሊስ አላስይዝ። ዞር በልልኝ። እኔ እንደው አንድ ነገር አልያዝኩም። ዞር በል እኮ ነው የምልህ።
አመለጠሽ።
እንዲህ ነው እንዲህ ነገሩ። አንተ
አመለጠሽ።
አቶ በለጠ ስሜ፣
አቶ በለጠ ስሜ
አቤት።
ወደፊት ይቅረቡ።
እሺ።
ስም፣
በለጠ ስሜ።
እድሜ፣
60።
ስራ።
ጡረታና አንደኛ ደረጃ መሪ ፊልም ተጫዋች።
አቶ በለጠ ክሶን ያዳምጡ።
እሺ።
በአራዳ ክፍለ ከተማ ቀበሌ 0102 ልዩ ቦታው አምባሳደር መናፈሻ በተባለ ስፍራ ላይ ትዳር እያሎት በጋብቻ ላይ ጋብቻ ሲፈጽሙ ተገኝቷል። ክሱን ይቃወማሉ?
ክሱን አልቃወምም፣ ድርጊቱን ግን እቃወመዋለሁ።
እንዴት?
ምክንያቱ እኔ እንደተባለው ልዩ ቦታው አምባሳደር መናፈሻ በተባለ ስፍራ የተገኘሁት በጋብቻ ላይ ጋብቻ ለመፈጸም ሳይሆን ፊልም ቀረጻ ስለነበረኝ ነው።
የምን ፊልም?
የአማርኛ በአንድ ባልና ሚስት ላይ የህይወት ውጣ ወረድ ላይ የሚያጠነጥን ነው።
ምስክር አለት?
በሚገባ በሚገባ። የተከበረው ፍርድ ቤት፣ የሚያሰራኝ company አለ። 2020 Future ይባላል። ዋና መቀመጫው አሜሪካን ነው። እዚህ ፊልም የሚያሰራን ሰው ነበረ። እኔ በተያዝኩ በማግስቱ ነው ውጋዱጉ ሌላ ቀረጻ ነበረውና ወደዚህ ሄደ። በእውነት የተከበረው ፍርድ ቤት እስር ቤት ድረስ መጥቶ ይሄ ሰው ባልሰለጠነ ሀገር የተከናወነውን ድርጊት ታይቶ እጅግ በጣም ማዘኑን ገልጾልኛል። እኔ እንደው የተከበረው ፍርድ ቤት በ national level image ኣችን መበላሸቱ ነው የሚያሳዝን እንጂ።
መቼ ያቀርባሉ? ቀጠሮ ይያዝሎት።
እሺ፣ ሰውየው ከ1 ወር ከ18 ቀን በኋላ ይመለሳል። እንግዲህ የግራ ቀኙን አይታችሁ የተከበረው ፍርድ ቤት የዋስ መብቴ እንዲጠበቅልኝና ሰውየው በመጣ ጊዜ እንዳቀርብ እንዲሆን እንዲፈቀድልኝ እጠይቃለሁ።
ተከሳሽ ድርጊቱን አልፈጸምኩም ይላሉ። አቃቢ ሕግ ማስረጃ አላችሁ?
አዎ ክቡር ፍርድ ቤት፣ የሰው ማስረጃ አለኝ። ምስክሮቼ ቀርበው ይደመጡልኝ።
አንደኛ ምስክር ወደዚህ ይቅረቡ። ስም፣
ደመረች ባንቲርጉ አለ።
እድሜ፣
50።
ስራ፣
የቤት እመቤት፣ ጨዋ ወልዶ ያሳደገኝ የኮራው የደራው።
ምን ያህል ጊዜ በትዳር ቆይታችኋል?
እድሜን ሙሉ በሉት እንጂ ክቡር ዳኛ፣ የልጅነት ባሌ ናቸው። በ14 ዓመቴ ነው የወሰዱኝ። እንደ ሸንኮራ መጣው መጣው ይኸው ከብት አኝኮ የጣለው ጨርቅ አስመስለው ጣሉ።
ፊልም ስለ መስራታቸው የሚያውቁት ነገር አለ?
ኧረ በጭራሽ ጌታዬ፣ በእኔ ላይ ፊልም ይሰሩ እንደሆነ እንደውም ያጣሩልኝ።
ተከሳሽ እዛ ስፍራ ላይ ስለመገኘታቸው በምን አውቀው ሄዱ?
መሳሳቴ ጠቀመኛ። ሰርግ ተጠራሁ። እኔ የማውቀው መናፈሻ ሁሉ ያው መናፈሻ ነው። የኔው ነው ብዬ ስሄድ የኔኑ ጉድ አገኘሁት። ይኸው ነው።
እሺ ጨርሰዋል፣ ይቀመጡ።
እሺ።
ተከሳሽ የዋስ መብታቸው ይጠበቅና ምስክር ይዘው ይቅረቡ።
እውነቴን ነው። እግዚአብሔር ይስጥልኝ። የተከበረው ፍርድ ቤት እውነቴን
በይ እስኪ ተጫዋች ደምዬ። መቼም አንቺ ገና ልጅ እየሆንሽ ነሽ። አንድ ሽበት እንኳን የለሽም እኮ።
በየጊዜው ጣሪያ እያስቀየርኩ የምን ሽበት አመጣሽብኝ?
ጣሪያ? የምን ጣሪያ መጣሽ?
ኪዊ ነው።
አሃ ገባኝ ገባኝ። አይ አንቺ ቀልደኛ ነሽ እኮ።
እና ይኸውልሽ በስተርጅና የ actor እህት ሆንኩልሻለሁ። የማታ ሲሳይ ማለት ይህ አይደል እንግዲህ።
ይሁን እስቲ መቼስ ምን ይደረጋል። እኔ የምለው ምናምን አቅምሷቸው እንዴ? በጤናቸው አይመስለኝም።
ይሄን ትጠራጠሪያለሽ?
ለመሆኑ ስራውን ይሰሩታል እንዴ?
ይሰሩታል። በትርፍ ጊዜያቸው ነው actor የሆኑት።
ኧረ ደምዬ ቁም ነገር አብሬ።
ከዚህ የበለጠ ቁም ነገር አለ? መኪናዎቹ ይሰራሉ፣ ግን ገንዘቡ ወደ እኔ ጠብ አይልም።
የት ያደርሱታል ለመሆኑ?
በቀጥታ ሽንጥና ዳሌ ታናሽና ታላቅ ነው የሚሸመትበት።
ለገንዘቡ አያዝንም እንዴ?
ለምን ብሎ ያዝናሉ? ለማንስ ብሎ ያስቀምጣሉ? ወራሽ ልጅ የላቸው ሻሞ እያሉ የሚበትኑት ለዚህ አይደል?
አንቺ ቀልደኛ ነሽ እኮ ደምዬ። እስቲ ተይው አንድዬ ልብ ትስጣቸው። እኔ ጸልያለሁ፣ አንቺም እንደው ደምዬ በርትተሽ ጸልይ እስቲ።
ኧረ ያልጸለይኩት ጸሎት፣ ያልሄድኩበት ቤተክርስቲያን፣ ያልተሳልኩት ስለት የለም።
ምድረ ጎረምሳ እንግዲህ በበለጠ ምግብ መውዛት ቀረ፣ አለቀልሽ።
ኧረ ሼባ አትሂጂ በእናትሽ ከኛ ጋር ሁኚ። እዚህ መቼ የለ እንዴ? ኧረ አትሂጂ ሼባ።
እንግዲህ ልሂድና ለመርማሪው አልወጣም። ማን አላቸው እነዚህ ህፃናት ልበላ
ኧረ ሼባው የሆነ ነገር ፈጥረሽ ነይ እንጂ አራት ይጂ።
ምድረ ሌባ ሰው ሌባ
ሼባው ዝም በል። ሼባው በቃ በድግ የሆነ ነገር ፈጥረሽ ከች በቃ ሼባው።
ኧረ ሼባው
ዓርብ ዕለት ማታ ነው።
ወንድምዬ ወንድም አበባ ሄደ እዛው ቤት ግባ፣ ሙሽርዬ ሙሽራ አበባ መጣ፣ የትዳር ሌባ ቤት አለኝ ብሎ እንደው ቤት አለኝ ብለው ሲመጡ ትንሽ አያፍሩ?
ምን ያሳፍረኛል? ቤቴ አይደለም እንዴ?
እኮ እርስዎ ንፍረት የት አባቱ ያውቁታልና ምን በወጣዎት ነው? እኔንም ፊልም እየሰራው ነው ሊሉኝ ነው። አርቲስት እንደው ለመሆኑ ይህንን ፊልም ለመስራት ምን አነሳሳ? ከሰራ አይቀር ታዲያ እንዲህ በፊልም እንደምናየው እንዴ በዚህ አጥር እንዴ በጣራዬ ላይ የለ የለ እሱ ይቅርና ቤቱን እናጋየውና በእሳት ውስጥ እንሂድ። ዋናው አይሞትም አይደል? እርሱ አይሞትም። እኔ የድሃዋ ድብን እላለሁ።
ማለት ስራ እንዴት ነው? ቀረጻው አለቀ?
ቀረጻ እንዲህ በቀላል የሚያልቅ መሰለሽ? ኧረ ተኝ እባክሽ። ገና ገና ምኑ ተይዞ ምኑ ተነካና።
የእስር ቤቱ ቀረጻ አሪፍ ነበር?
ኦ አይ ጥሩ ነበረ። ይገርምሻል፣ የፊልሙ ዳይሬክተር ሚስተር ዳግላስ ይባላል። ከሆሊውድ ነው የመጣው። እንዴት ያለ cut action cut ሲል በቃ እንዲሁ።
የተሳካ ነበር ትላለህ?
አዎ በጣም። ያው የምረቃው ጊዜ ታየው የለ።
ምርቃትም ትጠራኛለህ?
ምን ማለት ነው ሳላ? ማናለኝና ነው ማናለኝ? ብቸኛ አይደለሁ እንዴ? እውነቴን እኮ ነው። ሲስተርም እንዳለች አትቁጠሪያት።
አመሰግናለሁ በልዬ። አበባ ይዤልህ ነው የምመጣው።
በእውነት በጣም ነው ማመሰግንሽ የኔ ቆንጆ። ሰላም ሰላምዬ፣ የተነጋገርነውን ነገር ከምን አደረስሽው?
ያው እኛ ከተስማማን በቃ።
አዎ ምልሽ ወደዚያ ቤት ተመልሼ መግባት በጭራሽ አልፈልግም።
እንዴ ምን ነው እህት ደህና አይደሉም እንዴ?
እሷ ምን ትሆናለች? ዝንተ ዓለም የእሷ ሞግዚት ሆኜ መኖር ነው የሰለቸኝ። እኔ አሁንስ
ውይ በልዬ በቃ አትበሳጭ። እስከ ዛሬ ስኖር የለ እንዴ?
አይ እውነቴን ነው በቃኛ። ማርም ሲበዛ ይመራል። እኔ እንዲያውም በጉዳዩ ላይ ተነጋግረንበት ምንወስነውን ወስነን በፍጥነት ብናደርገው ደስ ይለኛል።
ግን በሌ ሰርጉ ፊልሙን ስጨርስ ቢሆንስ?
No no እንዴ no ሰላም፣ ምን እያልሽ ነው እንዴ? ፊልም እንዴ በዋዛ ፈዛዛ የሚያልቅ አይደለም። በጣም ከባድ ነገር ነው እንዴ። No እንዴ ቢቀር ሰርጉ ግን
እንዴ ያለ ሰርግ ዝም ብዬ?
አንድ ባልንጀራዬ ምን አለ? ሰርግ ማለት ህዝብ ተሰብስቦ እርሻህን ዝንጀሮ ሲበላው ማማ ላይ ቁጭ ብለህ መመልከት ነው አለ። እውነቱን እኮ ነው።
እኔ እሱ ምንም አለምን ያለ ሰርግ ንክች አላደርገውም።
ውይ ሰላምዬ፣ ምን አባቱ ኧረ እኔ ለማለት ያህል ነው እንጂ አንቺ ከፈለግሽ ነገስ ብናደርገው።
አመሰግናለሁ በልዬ።
እሽማ።
Thank you.
ባለፈውም ገንዘብ እኮ አልሰጠኸኝም።
ብትለው ጨብለቃ ባለጌ ምን ማለት ነው? ሰርጌ ልበጠበጥብኝ ነው እንዴ? አሁኑ ልንገር አስወልቄ ከዳወቴ ሌላ ላመጣ እችላለሁ። ምን ይጨማለቃል? ይጨማለቅ በጣም ውሻ ምን እንጂ ባለጌ።
ሙሽርዬ ሙሽራ አበባ ይዘህ በጊዜ ግባ።
ሙሽርዬ ሙሽራ አበባ ይዘህን በጊዜ ግባ። ሙሽርዬ ሙሽራ አበባ ይዘህን በጊዜ ግባ። ሙሽርዬ ሙሽራ አበባ ይዘህን በጊዜ ግባ።